ህወሓት ጥገኛ ከሆነው የብልጽግና ፓርቲ ጋር እንደማይዋሃድ የድርጅቱ አስቸኳይ ጉባኤ በሙሉ ድምፅ ወሰነ። አስቸኳይ ጉባኤው ለ2 ቀናት ያካሄደውን ስብሰባ ሲያጠናቅቅ ባወጣው መግለጫ ህወሓት አዲስ ከተፈጠረው የብልጽግና ፓርቲ በአስተሳሰብ ሆነ በመስመር አብረው መጓዝ እንደማይችሉ አስታውቋል። ጉባኤው ህብረ ብሔራዊ የፌዴራሊዝም ስርዓት ዋስትና እንዲያገኝ በሚደረገው ትግል ከሌሎች ፌዴራሊስት ኃይሎች ጋር ግንባር በመፍጠር ትግሉ እንዲቀጥልም ወስኗል። በሀገሪቷ በተፈጠረው የፖለቲካ ቀውስ እየተባባሰ መሆኑ ያመላከተው ጉባኤው የውጭ ኃይሎች በውስጥ ጉዳያችን እጃቸው በማስገባት ቀውሱ ከማባባስ እንዲቆጠቡ አሳስቧል። ጉባኤው ለወሰናቸው ውሳኔዎች የህወሓት ማዕከላዊ ኮሚቴ በኃላፊነት እንዲፈጽማቸው ሙሉ ስልጣን ሰጥቶታል። አባዲ ደመቀ ተከታዩን አዘጋጅቷል።
በህወሓት ማዕከላዊ ኮሚቴ ጠሪነት ለ2 ቀናት በመቀለ ሲካሄድ የቆየው አስቸኳይ ጉባኤ ዛሬ ማምሻው ላይ ተጠናቋል። ለ2 ቀናት ሲካሄድ በቆየው የህወሓት አስቸኳይ ጉባኤ ጉባኤተኛው በአጀንዳነት ተይዘው ምክክር ሊደረግባቸው ይገባል ባላቸው ሶስት አጀንዳዎች ምክክር በማድረግ ባለ 9 ነጥብ የያዘ የውሳኔ ሀሳብ ጉባኤተኛው በሙሉ ድምፅ አጽድቋል። ጉባኤተኛው በሙሉ ድምፅ ባጸደቀው ሀሳብ ኢህአዴግን ህጋዊ ባልሆነ መንገድ በማፍረስ የተፈጠረው አዲስ የብልጽግና ፓርቲ ህወሓት ሊዋሃድም ሆነ አብሮ ሊሰራ አይገባም ሲል የህወሓት አስቸኳይ ጉባኤ መወሰኑን በውሳኔው አስታውቋል።
ብምኽንያት ተፈጢሩ ዝፀንሐን ዘሎን ፅግዕተኛ ምብስባስ ባህሪ ኢህወደግ ተቐይሩ ናብ ሓድሽ ብመስመር ይኹን ብትሕዝትኡ ዝተፈለየ ፅግዕተኛ ፓርቲ ተሰጋጊሩ ኣሎ።
በኢህአዴግ መበስበስ ተፈጥሮ የቆየው ጥገኛ አስተሳሰብ ወደ አዲስ በመስመርና በአስተሳሰብ የተለየ ጥገኛ ወደሆነ አዲስ ፓርቲ ተሸጋግሯል። ስለሆነም በአንድነት የፈጠርነውን ኢህአዴግ ከግንባሩ አሰራርና አደረጃጀት ውጪ በሶስቱም እህት ድርጅቶች በክህደት እንዲፈርስ ተደርጓል። ይህ አስቸኳይ ጉባኤ ህጋዊ ባልሆነና ጸረ ዲሞክራሲያዊ በሆነ መንገድ የተፈጸመውን ድርጊት እያወገዘ ህወሓት ይዞት የነበረውን መስመርና አስተሳሰብ እንዲሁም አደረጃጀት ይዞ ይቀጥላል። ከዚህ አልፎም አሁን የተፈጠረው አዲስ የብልጽግና ፓርቲ በያዘው አስተሳሰብና መስመር አብረን መጓዝ ፈጽሞ አንችልም። በዚህ ጉዳይ የህወሓት ስራ አስፈጻሚና ማዕከላዊ ኮሚቴ የወሰደው አቋም ትክክለኛና ተገቢ ነው። በመሆኑም ጥገኛ ወደሆነው ወደዚህ አዲስ ፓርቲ ህወሓት አገር ለማፍረስ ብሎ እንደማይቀላቀልና እንደማይዋሃድ በአስቸኳይ ጉባኤው ተወስኗል።
ናብቲ ዝበሃል ዘሎ ዘይሕጋዊ ፅግዕተኛ ፓርቲ ህወሓት ዓዲ ንምፍራስ ኢሉ ከም ዘይኣቱን ከም ዘይሕወስን ህፁፅ ጉባኤና ወሲኑ ኣሎ።
ይህንን ተከትሎ በተፈጠረው የሀሳብና የመስመር ልዩነት ገደብ ሳይደረግበት ከፌዴራል መንግስት ጋር በጋራ ጉዳዮች ላይ አብሮ ለመስራትም ጉባኤተኛው በውሳኔው ገልጿል።
ፍልልያትና ኣኽቢርና ሓሳባትና ብሰላማዊ ሕጋውን ዴሞክራሲያውን መንገዲ ምስጓም ንኽእል ኢና።
ልዩነቶቻችንን በማክበር ሀሳባችንን በሰላማዊና ህጋዊ በሆነ መንገድ ማስቀጠል እንችላለን። መሆን ያለበትም የሰለጠነ አካሄድም ይህ ነው። ስለሆነም ህወሓት በህገ መንግስታዊና ህብረ ብሔራዊ ፌዴራሊዝም ስርዓቱ ስር ሆኖ በጽናት ይታገላል። ህወሓት የሚመራው ክልላዊ መንግስት ከፌዴራል መንግስቱ ጋር የሚኖረው ግንኙነት ለሁለቱም መንግስት የተሰጣቸውን ህገ መንግስታዊ ስልጣን መሰረት አድርጎ እንደሚሰራና ከዚህ ውጭ የሚደረግ ተግባርና እንቅስቃሴ ፈጽሞ እንደማይቀበል አስቸኳይ ጉባኤው ወስኗል።
ከምቲ ሕሉፍ ብፅንዓት ንምቅላስን ንምምካትን ህፁፅ ጉባኤና ወሲኑ ኣሎ።
ለሀገሪቱ ህዝቦች ጥቅም ሲባል ህወሓት ከሌሎች የፌዴራሊስት ኃይሎች ጋር አብሮ መስራት ላይ ተጠናክሮ መቀጠል እንደሚገባም ጉባኤተኛው መወሰኑን አስታውቋል።
ምእንቲ ብሔራዊ ረብሓናን ጥቕምናን ኢልና ናይ ሃገርና ህልውና ንምውሓስ ሕገ መንግስታዊ ፌደራላዊ ስርዓትን ኣብ ዝግበር ቃልሲ
ለህብረ ብሔራዊ ጥቅማችን ብለን ህገ መንግስታዊና ህብረ ብሔራዊ የፌዴራሊዝም ስርዓታችን ዋስትና እንዲኖረው በሚደረገው ትግል እኛን ከመሰሉ የፌዴራሊስት ኃይሎች ጋር በሀገራዊ ምርጫው ህጉ በሚፈቅደው መሰረት ሁሉንም አይነት አደረጃጀቶችን በመፍጠር ማለትም ፎረም፣ ህብረት፣ ግንባርና እንዲሁም ውህደትን እስከ መፍጠር ድረስ የሚደረግ ትግልና ድጋፍ እንዲካሄድና ለዚህ ታክቲካል ሰፊ ግንባር ለመፍጠር በልማታዊ ዲሞክራሲ መስመር ላይ እምነት ካላቸው ኃይሎች ጋር ደግሞ ስትራቴጂካዊ ግንባር እንዲኖረን የሚያስችልና ህገ ደንባችንን በሚያዘው መሰረት እንዲፈጸም አስቸኳይ ጉባኤያችን ወስኗል።
ሕገ ደንብና ብዝእዝዞ መሰረት ክፍፀም ህፁፅ ጉባኤና ወሲኑ ኣሎ።
ከኢህአዴግ ጋር የነበረው የጋራ ሀብትና ንብረት መብቱም ሊያረጋግጥ በሚችል መልኩ የህወሓት ማዕከላዊ ኮሚቴ መስራት እንዳለበትም በጉባኤው ተወስኗል።
ኢህወደግ ዝፈረሰሉ ኣግባብ ዘይሕጋውን ብፀረ ዴሞክራሲን ኣካይዳ እዩ።
ኢህአዴግ የፈረሰበት አግባብ ህጋዊ ያልሆነና ጸረ ዲሞክራሲያዊ አካሄድ ነው። አካሄዱ ከምርጫ አዋጅ፣ የፖለቲካ ፓርቲዎች ምዝገባና ስነ ምግባር አዋጅ እንዲሁም ከግንባሩ የመተዳደሪያ ደንብ ውጪ በጸረ ዲሞክራሲያዊ መንገድ እንዲፈርስ ተደርጓል። ቀጥሎም ከኢህአዴግ ጋር የነበረን ግንኙነት ኢህአዴግን ለማፍረስ የተኬደበት ህጋዊ ያልሆነ አካሄድ እና አሰራር የነበረንን የጋራ ሀብት መሰረት አድርጎ መብታችንንና ጥቅማችንን ለማረጋገጥ ሁሉንም አይነት ህጋዊ መንገዶች እንጠቀማለን። በአስቸኳይ ጉባኤው የተወሰኑ ውሳኔዎች የህወሓት ማዕከላዊ ኮሚቴ በሰላማዊና ህጋዊ አግባብን በተከተለ መንገድ እንዲፈጽም አስቸኳይ ጉባኤው ወስኗል።
ብሰላማዊ ፖለቲካውን ሕጋውን ኣገባባት ክፍጸም ህጹጽ ጉባኤና ወሲኑ ኣሎ።
የውጭ ጣልቃ ገብነት በሀገሪቱ እየፈጠረ ያለው ሁለንተናዊ ችግሮች ስርዓት መያዝ እንዳለበትና በዚህ ድርጊት ላይ የሚሳተፉ አካላትም እጃቸውን እንዲሰበስቡ ጉባኤው ያሳሰበ ሲሆን፣ ከኤርትራ ህዝብ ጋር ተጀምሮ የነበረው የህዝብ ለህዝብ ግንኙነት ተጠናክሮ እንዲቀጥል ህወሓትና የትግራይ ህዝብ ዝግጁዎች መሆናቸውም ጉባኤተኛው ባሳለፈው ውሳኔ አስታውቋል።
ኣብ ዝሓለፈ ዓመትን መንፈቕን ብክልቲኦም መራሕቲ ሃገራት ዝተጀመረ ርክብ ዋላ እኳ ተስፋ ዝህብ እንተነበረ፣
ከአንድ ዓመት ተኩል በፊት በሁለቱም ሀገራት መንግስታት የተጀመረው የሰላም ግንኙነት ተስፋ ሰጥቶ የነበረ ቢሆንም በሂደት ምክንያቱ ግልጽ ባልሆነ ተጀምሮ የነበረው ግንኙነት እንዲቋረጥ ሆኗል። ተጀምሮ የነበረው ተስፋ የሚሰጥ ወንድማማችነትና ዝምድና ለሁሉም የሚጠቅምና የሚያስተማምን እንዲሆን በዘላቂ ሰላም ላይም እንዲመሰረት የትግራይ ህዝብና ህወሓት ከነሱ የሚጠበቀውን ሁሉንም ነገር ለማከናወን ዝግጁ መሆናቸውን በድጋሜ እናረጋግጣለን። የኤርትራ ህዝብም ለሰላሙ ዘላቂነትና መጠናከር የራሱን ድርሻ እንዲወጣም ጥሪ እናቀርባለን።
ህዝቢ ኤርትራ እውን ብወገኑ ነዚ ሰላም ዘላቒ ክኸውንን ክጠናኸርን ናይ ባዕሉ እጃም ክጻወት ንጽውዕ።
ለሁለት ቀናት ሲካሄድ የቆየው የህወሓት አስቸኳይ ጉባኤ የድርጅቱ አመራሮችና አባላት፣ ነባር ታጋዮችና አመራሮች፣ ምሁራን፣ ፖለቲከኞች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶች፣ ሴቶች፣ የሲቪክ ማህበራት ተወካዮች፣ የሌሎች ብሔር ብሔረሰቦችና ህዝቦች ተወካዮች፣ የኢትዮጵያ ብሔራዊ ምርጫ ቦርድ ተወካይ እንዲሁም ጥሪ የተደረገላቸው ሌሎች ተጋባዥ እንግዶች ተሳትፈውበታል።